ምክንያቱም የሚፈራ አጀንዳ መኖር የለበትም ነው የምለው እኔ።
ነፍጥ ያነገቡ አካላት መውረድ አለባቸው ወደ እንትኑ።
ጊዜ ሲባል ግን ምክክር ነው። መውሰድ ያለበትን ጊዜ መውሰድ ነበረበት።
ኮሚሽኑ independent ነው ወይ?
መጅሊስ በግልጽ አልተወከልኩም ብሏል።
ከዛ ባለፈ ስለወከለው አካል ፍላጎቱን need ኣቸውን ፍላጎታቸውን ያውቃል። በእውነት እነሱን አጀንዳ ወክሎ ነው እዛ ውስጥ የገባው የሚለው ነገር ያስፈልጋል።
Still እንደዛ አይነት feeling ያላቸው በርካታ ኃይሎች አሉ።
መንግስትን ሊገዳደር የሚችል፣ ህልውናውን ሊገዳደር የሚችል ጥያቄዎች አንስተው ያን ለመመለስ ያልቻለ መንግስት መጨረሻ ላይ ፖለቲካ መልኩን ቀይሮ ተነስቶ ወዴት እንደሄደ አይተናል።
አወያዮቹ ሲጀመር በምርጫ የተመረጡባቸው ሀገራቶች አሉ። ለምሳሌ Northern Ireland ን ታሪክ ብንወስድ አወያዮቹም ተሳታፊዎቹም በምርጫ ነው። መጀመሪያ በምርጫ ተደረገ።
በጣም ለረጅም ዘመናት ተገፍተው የነበሩ ማህበረሰቦች አሉ።
ከጅምሩ ባጀትም ሀብትም ገንዘብም ባይባክንበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ በማዕከላዊ ኢትዮጵያ ክልል በስልጤ ዞን በወራቤ ዩኒቨርሲቲ ተገኝተናል። ከወራቤ ዩኒቨርሲቲ ደግሞ ከወራቤ ዩኒቨርሲቲ ከመጡ ምሁራን ጋር አጭር ቆይታ እናደርጋለን። የቆይታችንም ርዕስ የሚሆነው ከወደ ሰሞኑ እንደሚታወቀው ኢትዮጵያ እየመከረች ነው። የሀገራዊ ምክክር ኮሚሽኑ ከተለያዩ የህብረተሰብ ክፍሎች ከተውጣጡ የህዝብ ተወካይ ናቸው ካላቸው አካላት ጋር ውይይት ማካሄድ ጀምሯል። የሀገራዊ ምክክር ኮሚሽኑ ዓላማ ምንድን ነው? የሀገራዊ ምክክር ኮሚሽኑስ በምን አይነት መልኩ ስራዎቹን እየከወነ ነው? ምንስ ከዛ እንጠብቃለን? በእርግጥ የሚመለከታቸው ሁሉ አካላት ተሳትፎ አድርገዋል ወይ? ሀገርስ ሀገራዊ ምክክር ኮሚሽንን ማን ነው ሀገርስ እንደዚህ አይነት ጉዳዮችን ለመምከር በሀገር ደረጃ ሀገር የምትመክርበት ምን ሲገጥማት ነው? ኢትዮጵያስ አሁን ያለችበት ሁኔታ እውነት የሀገራዊ ምክክር ያስፈልጋታል? በሚሉ ጉዳዮች ላይ አጭር ቆይታ እናደርጋለን። እንግዶቼ ራሳቸውን ያስተዋውቃሉ። በመጀመሪያ ከውድ ጊዜያችሁ ፈቃደኛ ሆናችሁ በዚህ ጉዳይ ቃለ ምልልስ ለማድረግ እዚህ ስለተገኛችሁ ከልብ እናመሰግናለን። ኢንሻአላህ ከቀኝ እንጀምርና ከስማችሁና የመጣችሁበትን አስተዋውቁልን።
እሺ፣ እናመሰግናለን። እኛም ፉአድ እባላለሁ፣ የወራቤ ዩኒቨርሲቲ የህግ መምህርና እንዲሁም ጠበቃና የህግ አማካሪ።
እሺ።
አመሰግናለሁ። መሐመድ አወል እባላለሁ። የወራቤ ዩኒቨርሲቲ በ anthropology department መምህር ነኝ።
አመሰግናለሁ። ስሜ ማዕሩፍ አልዬ ይባላል። የወራቤ ዩኒቨርሲቲ የህግ ትምህርት ቤት የህግ መምህርና ጠበቃና የህግ አማካሪ።
መልካም፣ እንግዲህ እንግዶቼ ራሳቸውን አስተዋውቀዋል። ሁለቱ በህግ ዘርፍ፣ አንደኛው ወንድማችን ደግሞ በታሪክ በአንትሮፖሎጂ ዘርፍ ያለ መምህር ነው። እንግዲህ ቀጥታ ወደ ውይይታችን እንገባለን። ሀገራዊ ምክክር ማለት በራሱ ምን ማለት ነው? ለምንስ አስፈለገ? ከሚለው ከዛ ጽንሰ ሀሳብ እስቲ እንጀምር። ምን ምንስ ሀሳቦችን ውስጡ ላይ ይዟል ከሚለው እንሂድና ከማን ጀምር? እሺ።
እሺ፣ መልካም። ያው ሀገራዊ ምክክር ማለት ረጅም ጊዜ የቆየም አስተሳሰብ ነው። አገራት በተለያዩ ምክንያቶች ሲጠቀሙበት ተግባራዊ ሲያደርጉበትም ያለ ነው። ሀገራዊ ምክክር የሚባለው አገራት የማይቆም ጦርነት ሲገጥማቸው፣ የነበረው ስርዓታቸው fail ሲያደርግ ሲወድቅ፣ የነበረው የፍትህ አስተዳደር መጓደሎች ሲያጋጥሙ፣ ከፍ ያለ ሰብአዊ መብት ጥሰት ሲያጋጥሙ፣ ዴሞክራሲያዊና ሰብአዊ መብቶች በግልጽ ሰፋ ባለ ሁኔታ ሲጣሱ፣ እነዚህ ሁኔታዎች ቀድሞ የነበሩ ከፍ ያለ ቅራኔዎች ውስጥ ሲገባና ያን በመደበኛ ስርዓት በነበረው የህግ ስርዓት፣ የመንግስት አስተዳደር ስርዓት እና ተቃዋሚ አስተዳደር ስርዓት መፍታት የማይቻል ከሆነ ይህንን ጉዳይ ሁሉን አካታች በሆነ ውይይት ተወያይቶ በማያግባቡ ነጥቦች የጋራ መግባባት የሚደረስበት ምክክር ማለት ነው። የጋራ መግባባት ተደርሶባቸው መግባባት ብቻ ሳይሆን ተግባራዊ የሚደረግበት ዘዴም ጭምር የሚቀየስበት ነው። ምክክሩ ችግሮቻችን ምን ነበሩ ተብሎ ውይይት ተደርጎ መግባባት ይደረስበታል። ከዛ በኋላ እንዴት እንሻገራቸው በሚል መፍትሄ መፍትሄዎችን ውይይት ተደርጎ መፍትሄው ላይ መግባባት ይደረሳል። አተገባበሩና ውጤቱ ላይም መግባባት ይደረሳል። እነዚህን መሰረት አድርጎ የሚነሳ ጽንሰ ሀሳብ ነው national dialogue ወይም ሀገራዊ ምክክር የሚባለው ሀሳብ።
ጥሩ፣ እስቲ እዚህ ሀሳብ ላይ ፉአድ ትጨምሩበትና የሀገራዊ ምክክሩን እንዴት ይጀመራል፣ ማንስ ይሳተፍበታል የሚለው ሀሳብ ላይ እስቲ አንተ የተወሰነ ነገር ጨምርና እንቀጥላለን።
ጥሩ፣ ቅድም ያው ማሩፍ ካለው መነሻ ላድርግና እሱ እንዳለውም ሀገራዊ ምክክር ብዙ ጊዜ ወደ መድረክ ወደ ጠረጴዛ የሚመጣው ወይ ደግሞ ጉዳይ ሆኖ የምነሳው እንደ ሀገር ውስጥ በሌሎች ሀገር ተለምዶም ከዚህ በፊት ባሳለፉበትም እንደተረዳ ነው ረጅም ጊዜ ታሪካዊ ቁርሾዎች ሲኖሩና እነዛ ቁርሾዎች አሁን ላይ ላለው አለመግባባት ሲፈጥሩ ከጦርነት ማግስት ምናልባት ያለው ሁኔታ ለማስተካከል እና ቅድም ያነሳቸው እነሱም የተሳካ ሽግግር ፖለቲካም ለማድረግ አስፈላጊ ሆኖ ሲገኝ የሀገራዊ ምክክር የሚባል አጀንዳ ይነሳል። ሀገራዊ ምክክር አድርጎ የተሳካላቸውም ያልተሳካላቸውም ሀገራቶች አሉ ማለት ነው። እና ከዚህ መነሻ በማን ይጀምራል ሲባል ብዙ ጊዜ በተለያዩ ሀገራቶች የተለያዩ stakeholder ኦች ሲያነሱት እናያለን። እንደ መንግስት የምነሳበት አግባብ አለ። አሁን ያለው existing ያለው current መንግስት ምናልባት ቅቡልነት ሲያጣ ያንን ቅቡልነት መልሶ ለማግኘት ወይ ደግሞ ያለውን አለመግባባት ያለውን ቁርሾ እያመጣ ያለውን crisis አሁን ባለው existing በሆነው ተቋም የህግ ስርዓት structure መፍታት ሲያቅተው ወይ ደግሞ መፍታት ሳይችል ሲቀር በሀገራዊ ምክክር ለመፍታት እና ቅድም እንዳልኩት ወይ ደግሞ ቅቡልነቱን መልሶ ለመቀበል የሚያደርግበት ጥረት ሊኖር ይችላል። ከመንግስት ሲጀምር በሲቪል ማህበራት ወይ ደግሞ civic societies ከሚባሉት ይጀምራል። ብዙ ሀገራቶች ላይ ደግሞ በዛ መልኩ የተጀመረበትን አግባብ አለ። የሲቪክ ተቋማት አብዛኛው ዓላማዎቻቸው ሲቋቋሙ መረጋጋትን፣ ሰላምን፣ ማህበራዊ ፍትህን ለማምጣት ስለሆነ አሁን ያለውን የሀገሪቷን ተጨባጭ ሁኔታ በማየት ሀገራዊ ምክክር ያስፈልጋል በሚል initiate የሚያደርጉበትና ያንንም ሂደት የሚመሩበት አግባብ ይታያል ማለት ነው። Elites ወይ ደግሞ ምሁሮች የሚያነሱበት አግባብ አለ። በተለያየ መልኩ ምሁሮች ለሀገሪቷ ጥናት በመስራት ለአንድ ሀገር ሀገራዊ ምክክር ያስፈልጋታል የሚል ሁኔታ ላይ ሲደርሱ ሀገራዊ ምክክር ሊጀመር የሚችልበትን ሁኔታና ያን initiate በማድረግ በማስተዋወቅ ሰፊ አድማስ እንዲኖረው በማድረግ እና ሁሉም center of gravity እንዲኖረው የሚሳብ attractive እንዲሆንና አጀንዳውን ሁሉም ወደዛ እንዲያዞር የሚያደርግበት አግባብ ይፈጠራል ማለት ነው። አንዳንዴ በህዝብ ተቃውሞ የሚነሳበት አግባብ አለ ማለት ነው። ህዝብ ቀጥታ ተቃውሞ በማንሳት ጥያቄ claim በማድረግ ሀገራዊ ምክክር ያስፈልገናል፣ መወያየትና መግባባት ይኖርብናል ብሎ ሲል የሚጀመርበት አግባብ አለ ማለት ነው። ተሳትፎም ስናይ ሀገራዊ ምክክር እንደ ሌሎቹ ውይይቶች እና እንትኖች አይደለም እና በሰፊው ብዙዎችን ማካተት ያለበት ነው። ብዙ stakeholder ኦች፣ ብዙ ባለድርሻዎች አሉት ማለት ነው። ከባለድርሻዎች አንዱ መንግስት በራሱ ሌላ ባለድርሻ አካል ነው ማለት ነው። ምሁራኖች ባለድርሻ አካል ናቸው። የሃይማኖት ተቋማት፣ ሲቪክ ማህበረሰቦች፣ የጎሳ መሪዎች፣ የሃይማኖት የብሔር መሪዎች ሊሆን ይችላል። ታዋቂ ግለሰቦች የሀገራዊ ምክክሩ አካል ይሆናሉ ማለት ነው። ሁላቸውም የራሳቸው interest አላቸው። Interest ኣቸውን የሚያንጸባርቁበት ያ በሀገራዊ ምክክር ውስጥ የነሱ ዓላማ የነሱ ፍላጎት ተካቶ ውይይት ተደርጎበት ከዛ በኋላ የምትመሰረተው ሀገር ለነሱ መስተዋት የምትሆንበት interest ኣቸውን ፍላጎታቸውን የምታስጠብቅ እንድትሆን ይሳተፋሉ ማለት ነው። ያንም በተለያየ አይነት ጎራ እናያለን። ከሃይማኖት ጎራ ልንል እንችላለን፣ ከሲቪክ ማህበረሰብ፣ ከ political ሰዎች ወይ ደግሞ ግድ የፖለቲካ ፓርቲ መኖር መሆን ላይጠበቅባቸው ይችላሉ። የራሳቸው የሆነ political affiliation ያላቸው አሉ እና ለምሳሌ Ethiopian context ፌዴራሊስት፣ አህዳዊ የሚባሉ የተለያየ አይነት ፖለቲካ concept ያላቸው view ያላቸው ሰዎች የሚሳተፉበት ይሆናል። ሴቶችም እንደ ሴቶች፣ አካለ ጎደሎችም እንደ አካለ ጎደሎች interest ኣችን እዚህ ውስጥ ተገብቶ ውይይት ተደርጎበት መግባባት ላይ ደርሰን እኛን የምትመስል እኛን የምትወክል ሀገር መመሰረት አለባት በሚል ሁላቸውም stakeholder ሆነው የሚሳተፉበት ሁኔታ ነው እንግዲህ ያለው ማለት ነው።
ጥሩ፣ እንግዲህ የሀገራዊ ምክክር ሀገር ችግር ውስጥ በምትገባበት ወቅት በተለያዩ በመንግስትም ሊሆን ይችላል፣ ከህብረተሰቡም ሊሆን ይችላል፣ ከ civil society ውም ሊሆን ይችላል፣ ከተለያዩ አካላት ሀሳብ ይነሳና ወደ ሀገራዊ ምክክር ይገባል። እዚህ ሀገራዊ ምክክር ላይ ለመሳተፍ ደግሞ ሁሉም የተለያዩ የህብረተሰብ ክፍሎችን ያሳተፈ ውይይት ይካሄዳል የሚለውን ሀሳብና ዓላማዎቹን ሁለቱ ወንድሞቻችን አንስተዋል። ምናልባት አሁን ደግሞ ኢትዮጵያ እየመከረች ነው የሚል ፕሮግራሞችን የተከታተልን ነው። ይህ የሀገራዊ ምክክሩ ምን አይነት ምዕራፎች ይኖሩታል ተብሎ ይጠበቃል? ማለት ከአጀንዳ ልየታ ሊሆን ይችላል፣ ተሳታፊ ልየታ ሊሆን ይችላል፣ ባለድርሻዎችን ከመለየት ሊሆን ይችላል። አሁን የትኛው ምዕራፍ ላይ ነው አለ ማለት የሚቻለው? እስቲ እሱ ላይ የተወሰነ ነገር ደግሞ እንሂድበት። በባለፈውም በዚሁ ጉዳይ ላይ ወንድማችን ተጋብዘህ ሀሳብ ስትሰጠን ስለተመለከትን የዛውንም ተሞክሮ እስቲ ያለውን ነገር።
Thank you። ሀገራዊ ምክክር ወንድሞችም እንደጠቀሱት ምክክር የሚያስፈልግበት ሁኔታ ላይ ሲደረስ ወይም ሀገር እንደ ሀገር ችግሩ ስትገባ፣ ዜጎች ሀገራቸው ጉዳይ ላይ በተለያየ ምክንያት መግባባት ሳይችሉ ሲቀር፣ በተለመዱ የሕግ ማዕቀፎች ወይም ባለው መንግስታዊ ሁኔታዎች መፍታት የማይቻልበት ሁኔታ ላይ ሲደረስ ወደ ሀገራዊ ምክክር ይገባል እና ምክክር የሚያስፈልጋቸው ነገሮች ሲኖሩ ናቸው ሀገራዊ ምክክር የሚያስፈልገው። ይሄ ከተለመዱ ምክክሮች ለየት የሚያደርገው ሀገር ነው። ምክክሩ ሀገራዊ ነው። ስለዚህ ብሔራዊ የሆነ ጉዳይ ነው። End ኡ ሀገራዊ መግባባት ነው። መጨረሻ ላይ ውጤቱ ሀገራዊ መግባባትን ማምጣት ነው። የምትመካከረው ሀገራዊ መግባባት ለማምጣት ነው። ስለዚህ ሀገራዊ መግባባት ሳይኖር ሲቀር ነው ሀገራዊ ምክክሮች የሚደረጉ ማለት ነው። ስለዚህ ዜጎች በሀገራቸው ጉዳይ ላይ በተለያዩ ጉዳዮች ላይ መግባባት ያልቻሉባቸው ነጥቦች ሲኖሩ ነው ወደ ሀገራዊ ምክክር የሚገባው። ሁለት ምክንያቶች ይነሳሉ። አንዱ ነባር ሁኔታ ነው። ሁለተኛ አሁናዊ ሁኔታዎች ናቸው ሀገራዊ ምክክር እንዲደረግ የሚያስገድዱ ማለት ነው። ነባር የምንላቸው ታሪካዊ፣ ዘመን ተሻጋሪ ችግሮች የምንላቸው ነገሮች አሉ። እነዚህ ችግሮችን ለአንዴ እና ለመጨረሻ ጊዜ መፍታት የሚያስፈልግበት ሁኔታ፣ ምክንያቱም የአሁናዊ ሁኔታዎች በትናንት እየተወሰኑ ዜጎች መግባባት አቅቷቸው እየኖሩ ናቸው እና ያንን ለመፍታት ሀገራዊ መግባባት ያስፈልጋል። ሁለተኛ ደግሞ አሁናዊ ሁኔታዎች ሀገር እንደ ሀገር መቀጠል የማትችልበት ሁኔታ ላይ ስትደርስ መፍታት ያስፈልጋል እና ጦርነት፣ ግጭት፣ ሌሎች የምንላቸው or የተጠበቀው ሪፎርም ደግሞ እንደተፈለገው ሳይሆን ሲቀር ሪፎርሙንም ለማድረግ ለማስተካከል ሀገራዊ መግባባት ያስፈልጋል። እነዚህ እንደ ሁለት ምክንያቶች ናቸው። ነባር ምክንያቶች አሉ፣ አሁን ምክንያቶች የምንላቸው ነገሮች ማለት ነው። ቅድም ወንድሜ ፉአድ እንዳለው ሀገራዊ ምክክር ውስጥ በተለያዩ ምክንያቶች ነው እንትን የሚደረገው የሚጠነሰሰው። የተለያዩ አካላት ሊሆኑ ይችላሉ፣ or መንግስት ሊሆን ይችላሉ፣ የተለያዩ stakeholder ኦች አሉ፣ elite ኦች ሊሆኑ ይችላሉ፣ ልሂቃን eminent persons የምንላቸው፣ or የውጭ ኃይሎችንም በእነሱ ጥሪ ግብዣም or ጥሪ or ግፊት የሚመስልም ሊሆን ይችላል፣ or በሃይማኖት ተቋማት whatever የተለያዩ አካላት ይኖራሉ ማለት ነው። ስለዚህ በዚህ ሀገራዊ ምክክር ላይ መጀመሪያ እንዲጀመር የሚያደርጉ አካላት ይኖራሉ። በሂደቱ ላይ ደግሞ በሀገራዊ ምክክር ላይ የሚሳተፉ የተለያዩ stakeholder ኦች አሉ። ምናልባት ቅድም የጠቀስናቸው ሀገራዊ ምክክሩ እንዲመጣ ምክንያት የሆነ አካላትም እንደገና በምክክሩ ላይም ዋና stakeholder ሆኖ የሚመጡበት ሁኔታ አለ ማለት ነው። ሶስት stakeholder ኦቹ በጣም ብዙ ናቸው። ወደ 9 እንትን ሊያደርግ ይችላል። አሁን ባለው ሁኔታ ሰሞኑን አዲስ አበባ እየተደረገ ባለው ሁኔታ እንኳ ወደ አምስት ነው ጠቅልለው እንትን ያደረጓቸው። አምስት stakeholders ብሎ ያስቀመጧቸው እና ተቋማት ብሎ በጣም ብዙ ድርጅቶች አንድ ቦታ ላይ ተቋማት አድርገው አስቀምጧቸው፣ የሃይማኖት ድርጅቶች፣ ሀገር ሽማግሌዎች ምናምን የምንላቸው፣ eminent person ታዋቂ ሰዎች የሚሏቸው አሉ፣ ፖለቲካ ፓርቲዎች አሉ፣ ሌሎችም አሉ። አምስት ናቸው። ወደ አምስት ነው ጠቅልለው ያመጧቸው እና እነዚህ እንትን ተደርጎ ነው አሁን ሀገራዊ ምክክር እየተደረገ ያለው ማለት ነው። ግን ተቋማት ውስጥ ግን በጣም በርካታ የሆኑ ድርጅቶች አሉ። አገር በቀልም ሊሆኑ ይችላሉ፣ or formal የሆኑ ተቋማት ሊሆኑ ይችላሉ ማለት ነው። So አሁን ሀገራዊ ምክክር በአጠቃላይ ወደ ሶስት phase ኦች ናቸው ያሉት፣ ሶስት ሂደቶች ናቸው ያሉት። ወደ ጥያቄህን ስመጣ የመጀመሪያው ይሄ የዝግጅት የምንለው ነው። ሁለተኛው ሂደት ነው። ሶስተኛው ትግበራ ነው የሚባሉት። እና አሁን ያለንበት ሁኔታ more of የዝግጅት ሁኔታውን ተጠናቆ ወደ አጀንዳ ልየታ ነው እየተገባ ያለው ማለት ነው። አጀንዳ ልየታ የምንላቸው so stakeholder ኦች የመምረጥ፣ ተወያዮችን የመምረጥ፣ አጀንዳዎችን የማስያዝ ልየታ ላይ ነው ያለ ነው እንጂ በአጀንዳዎቹ ላይ ውይይት አልተጀመረም። ገና ነው እየተደረገ ያለ። ምንድነው ምንድን ናቸው አጀንዳዎቹ ተብሎ እነዚ አጀንዳዎች ተለይተው ማስያዝ ነው አጀንዳዎቹ። ሁሉም stakeholder፣ ሁሉም ዜጋ የሚባለው እኔ በዚህ ጉዳይ ላይ ጉዳይ አለኝ፣ say አለኝ፣ ምክንያት አለኝ፣ እንዲህ ሆኛለሁ እያለ ሁሉም አጀንዳው እያስያዘበት ሁኔታ ላይ ነው ያለው። ስለዚህ እነዚህ ሶስቱ ሂደቶች ናቸው። በእያንዳንዱ ሂደት ላይ ግን የየራሱ የሆኑ አካሄዶች እና እንትኖች ይኖሩታል። ጥንቃቄ ያስፈልጋል።
ዝግጅት ምዕራፉ ላይ failed ካደረገ ሂደቱ already failed ያደርጋል። ሂደቱን failed ካደረገ ደግሞ ትግበራው ዜሮ ይሆንብናል ማለት ነው። በጣም ጥንቃቄ መደረግ ያለበት ዝግጅቱ ላይ ነው። ዝግጅቱ የተሳካ ከሆነ finally ትግበራውም የተሳካ ያደርገዋል። ስለዚህ መግባባት ያለብን፣ መነጋገር ያለብን በትክክል ዝግጅቱ ላይ ነው። በትክክል ዝግጅቱ ላይ ጥያቄ ያለን የሚሉ አካላት stakeholder ኦቹ በትክክል ተለይተዋል ወይ? ምን ያክል አሳታፊ ነው? ምን ያክል ከቁጥር ከአይነት የምንላቸው ምን አይነት ሰዎች ናቸው እየተሳተፉ ያሉ? ጥያቄዎችን ሊጠይቁልኝ የሚችሉ ሰዎች በሂደቱ ላይ እየተሳተፉ ነው ወይ የሚለውን ጀምሮ ከ representation አንጻር ከቁጥር አንዳንድ ቦታዎች ላይ ለምሳሌ ኮታ ሊያስፈልግ ይችላል ማለት ነው። እንዲሁ ዝም ብሎ ስለተሳተፉ ብቻ አገራዊ ምክክር ሂደቱ ውጤታማ ይሆናል ብለን አናስበው ማለት ነው። በጣም ለረጅም ዘመናት ተገፍተው የነበሩ ማህበረሰቦች አሉ። ስለዚህ የተዘጋጀ እንትን የላቸውም። ለዚህ የሚመጥን የተዘጋጀ አካል ላይኖራቸው ይችላል። Or ቁጥራቸው ከሌላው አካል ጋር እኩል ላይሆን ይችላል። ስለዚህ የተለየ ኮታ የምትሰጠው ማህበረሰብ ይኖራል ብዬ ነው የማስበው። ለዛ ማህበረሰብ የተለየ ኮታ ሰጥተው፣ ምክንያቱም ዋናዎቹ የሀገራዊ ምክክር ጠያቂዎቹ ተገፍተናል የሚሉ ማህበረሰብ እስከሆነ ድረስ የተገፉበትን ነጥብ በትክክል entertain እንዲደረግ ከተፈለገ real የሆነ ውክልና እንዲኖራቸው ማድረግ ያስፈልጋል ብዬ ነው የማስበው።
በጣም ጥሩ። እንግዲህ በሀገራዊ ምክክር definition ኑ ላይ በዚህን ያክል ካልን፣ አሁን ደግሞ ወደ ሀገራችን ስንመጣ ኢትዮጵያ አሁን ያለችበት ሁኔታ እንደ ሀገር የኢትዮጵያ የምክክር ወደ ምክክር እንድትገባ ያስቻሏት ጉዳዮችን ቅድም እናንተም በወፍ በረር ጠቅሳችሁታል። ከዚህ ሀገራዊ አሁን ወደኛ ሀገር ስንመጣ ብዙ የውጭ ሀገራትም ይህንን ተሞክሮ አድርጓሉ። ይህን ሀገራዊ ምክክር ኢትዮጵያ ዛሬ ስታደርግ ለሚቀጥሉት 50ና ወይም ከዛ በላይ ዓመታት የሚሆን የህግ ማዕቀፍ ጭምር ሊወጣ ይችላል። ስለዚህ ዛሬ ላይ ደግሞ እንደኛ እንደ ሙስሊምም ሁሉም stakeholders መሳተፍ አለባቸው ብለናል። ሙስሊሙ ደግሞ የራሱ የሆነ ተቋም አለው። በተቋሙ አማካኝነት የኔ አጀንዳ አልተያዘም፣ እኔን የሚወክለኝ ተሳታፊም አልሄደም፣ አጀንዳ አልተያዘም የሚሉ መግለጫዎችንም ጭምር እያወጣ ተመልክተናል። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና እንዲሁም ከስሩ ያሉ የየክልል እስልምና ጉዳዮች ከፍተኛ ምክር ቤቶች ሁሉም ማለት በሚቻል ደረጃ መግለጫ አውጥተዋል። ይህንንስ እንዴት እናያለን? ከዝግጅት ምዕራፉ ጀምሮ ያለውን ሂደት አሁን ወንድማችን አንስቷል። እስቲ ይሄ ደግሞ እንዴት ይታያል? አሁን ኢትዮጵያ ላይ ያለው የምክክር ኮሚሽኑ ትግበራ የዝግጅት ምዕራፉ ላይ ነው። የዝግጅት ምዕራፉ እሱ እንዳነሳው አሁን ካልተስተካከለ መጨረሻው ደግሞ ሀገራዊ መግባባት ነው ግቡ ብለናል ቅድም። ባልተግባባንባቸው ጉዳዮች ነው የምናወራው። ስለዚህ እኔ አጀንዳ ያልተያዘልኝም፣ እኔ የሚወክሉ ሰዎች አልመጡም እየተባለ ነው። እስቲ እዚህ ጉዳይ ላይ እንዴት ይታያል የሚለው ነገር ላይ ማሩፍ ሂድበት።
እሺ መልካም። ያው ይሄ ሀሳብ ወሳኙ ነጥብ ምክክሩን ውጤት እንዲኖረው የሚያደርገው ቅድም ወንድሜ መሐመድ ሲያነሳው እንደነበረው ዝግጅቱ ነው። ዝግጅቱ ላይ አንደኛው በርካታ ተግባራት ታከናውናለህ። አንደኛ ተቋሙን ጥሩ በሆነ መልኩ፣ ጤናማ በሆነ መልኩ፣ የዓለም አቀፍ ተሞክሮን እና በጣም ገለልተኛ በሆነ መልኩ ማቋቋም አለበት። ያን ተቋም የሚመራው መሪው ላይ መሪዎቹን የምትመርጥበትን መንገድ trust legitimacy የሚያስገኝ መሆን አለበት። ተቋም ውስጥ ያሉ የሚደራጁ ኮሚሽኑ የኮሚሽኑ ሰብሳቢ ጀምሮ እስከ ያለው structure ኡ በሙሉ trust ካላገኘ አሁንም አደጋ ውስጥ ይገባል። በሌላ በኩል ደግሞ ተሳታፊ የምትለይበትን መንገድ በጣም አዋጅም ተቋቁሞለታል። አዋጅ አለው። መርሆች ብሎ የተነሳው ነገር አለና ከመርሆቹ ውስጥ አንዱ አካታችነት ነው። አካታችነት ምን proportional representation ን ጨምሮ በአግባቡ የተካተተ መሆን አለበት እያንዳንዱ የህብረተሰብ ክፍል ላይ። ይህ ካልሆነ ከጅምሩ አነሳስ ላይ ችግር ያጋጥማል ማለት ነው። ሁለተኛ ይሄ አመቻቾች ፕሮግራሙን lead የሚያደርጉ ሰዎችን የምትመርጥበትን መንገድ ፍትሃዊ በሆነ መንገድ እምነት ለሚጣልበት መንገድ መሆን አለበት። ይሄን መነሻ ባደረገ መልኩ ካላደረገ በስተቀር plus በርካታ ቅድመ ሁኔታዎችን መሆን አለበት። የኢትዮጵያ ምክክር ኮሚሽን ያው ያድርግ ከሚለው መነሻ የዘለለ ዋልተረገጥ ሆንን ላለመባል ያህል ነው እንጂ እኔ በግሌ ብዙ ደውት አለኝ። ጊዜ መግዣ ይመስለኛል፣ ይሰማኛል እንደዛ። ምክንያቱም first አሁን ያሉት conflict ኦች እስካሁንና exist አሉ አሁን ላይ በሀገሪቷ እዛም እዚህ። እነዚህን ጊዜያዊ ተኩስ አቁም ስምምነቶች ጭምር መኖር አለባቸው። ነፍጥ ያነገቡ አካላት መውረድ አለባቸው ወደ እንትኑ፣ በምክክሩ ላይ አምነው ወደ እንትን መቅረብ አለባቸው። ይሄ ራሱ የዝግጅት ምዕራፉ ነው። ሰው ሁሉም ራሱ ለውይይቱ ዝግጁ መሆን አለበት። ዝግጁ ሆኖ ወደዛ ወደ ጠረጴዛ ወደ ውይይቱ እየመጣ መሆን አለበት። ከዚህ አኳያ የምናየው ነገር አሁን ትንሽ ጥርጣሬ ውስጥ እንዲጥለን ያደርጋል። በሌላ ባነሳህልኝ ጥያቄ ሙስሊሙ ማህበረሰብ በርካታ ጥያቄዎች ለዘመናት ያሉት በሁለቱም cause ኦች ምክክር ከሚጀመርባቸው ታሪካዊ፣ ቅድም ወንድሜ መሐመድ ሲያነሳው እንደነበረው ታሪካዊ የሆኑ ቁርሾዎች ወደ ድርድር ይገፋሉ። በእነዚህ ዙሪያዎች በርካታ ጥያቄዎች አሉት። ከሀገረ መንግስት ግንባታ፣ የሀገሪቷ የህግ ስርዓት፣ የሀገሪቷ የፍትህ ስርዓት፣ የሀገሪቷ የመንግስት ሀገረ መንግስት ስርዓት በሀገሪቱ ጠቅላላ እንደ ባለቤት ተወክሎ ከመስራት አኳያ ረጅም ጊዜ serious ችግር እየተፈጠረ ሙስሊሞችን ተገቢውን ኮታ ሳትሰጥ የቆየች ሀገር ናት። ይህ ሆኖ ባለበት በርካታ revolution ኖች ሙስሊም የሚያነሳቸው cause ኦች including አሁን ያለው ለውጥ ምንም እንኳን abort አድርጓል አላደረገም የሚል፣ of course ምክክሩ የመጣውም አሁን ያለው ለውጥ ሽግግር ማድረግ አልቻለም። For that matter failed ነው። እሱን ጭምር cause ያደረገ የሙስሊም ትግል ነው። የሙስሊሞች መብት ጥያቄ ንቅናቄ ነው። መንግስትን ሊገዳደር የሚችል፣ ህልውናውን ሊገዳደር የሚችል ጥያቄዎች አንስተው ያን ለመመለስ ያልቻለ መንግስት መጨረሻ ላይ ፖለቲካ መልኩን ቀይሮ ተነስቶ ወዴት እንደሄደ አይተናል። አሁን ድጋሚ የታሪክ ጥያቄ ያለው፣ የሀገረ መንግስት ጥያቄ ያለው፣ ከመብት አኳያ ብዙ ጥያቄ ያለው ማህበረሰብ በአግባቡ ሳታሳትፍ ወዴት ለማሄድ ነው? ከጅምሩ failed ሀገራዊ ምክክር failed ከሚያደርግባቸው ምክንያቶች ተሳታፊ ልየታ ላይ ነው failed የሚያደርገው። ተሳታፊዎች በልየታ ላይ እውቅና ከተነፈገው failed አድርጓል። ውይይቱም ላይ አጀንዳ መምረጥም አይቻልም። አጀንዳ ለመምረጥ ወደዛም መሸጋገር አይቻልም። በዛ ደረጃ ላይ እንደ ተቋም ትልልቅ ተቋማት በክልል ደረጃ ያሉ እስላማዊ ተቋማቶች መጅሊስ በግልጽ አልተወከልኩም ብሏል። ያን በብቃት ራሱን ቆሞ ብሎ ምክክር ከመጀመሩ በፊት ማረም አለበት። ይህን ካላረመ ከጅምሩ ባጀትም ሀብትም ገንዘብም ባይባክንበት ሚሻል ነው። ምክንያቱም ካልተሳተፍ እንደ አገር አጀንዳዎች ምን ምን አጀንዳዎች ምናልባት በኋላ ከተነሱ ብንወያይባቸው ጎላ ተደርጎ ልናነሳ እንችል ይሆናል። ነገር ግን ልየታ ላይ ሙስሊሙ ማህበረሰብ ካልተወከለ ከጅምሩ ይሄ ውጤት አያገኝም። መጀመሪያ phase ላይ ዝግጅት phase ላይ fail አድርገዋል። ይህም fail ካደረገ ደግሞ ለምንድን ነው ጊዜ የሚባክነው? ለምንድን ነው ሀብት የሚባክነው? ሌላ remedy ማሰብ አይሻልም ወይ? ወይም ደግሞ ተቋሙ ቆሙ ብሎ ራሱን አይቶ አካታችነቱን አስተካክሎ ታማኝነት የሚፈጠርበትን መንገዶች አስተካክሎ በአዋጁ የተቋቋመበትን መርሆች አክብሮ ወዲያውኑ ወደ ስራ መግባት አለበት የሚል እምነት ነው ያለኝ እኔ።
ጥሩ፣ እንግዲህ አሁን የኢትዮጵያ ምክክር ኮሚሽን ሲቋቋም በሁለት ምክንያቶች ነው ብሎ ቅድም መሐመድ ሲያነሳ ነበር። አንደኛው ከዚህ ቀደም ሲንከባለሉ የመጡ የህዝቡ ጥያቄዎች አሉ። ሁለተኛው ደግሞ አሁናዊ ነባራዊ ሁኔታችን ምን ይመስላል ከሚለው ነው። ማሩፍ ተቀበልክና አሁን ለዚህ ለቅድመ ዝግጅቱ የዝግጅት ምዕራፍ ላይ ነው፣ ተሳታፊና አጀንዳ ልየታ ላይ ነው ያለው። አጀንዳ የማሰባሰብ ተሳታፊ ልየታ ላይ ነው ያለው። ሀገራችን አሁን ባለችበት ነባራዊ ሁኔታ ጦርነት ላይ ያሉ አካላት አሉ፣ ጥያቄያቸውን እያነሱ ያሉት አካላት፣ እነዚህ ሰዎች በዚህ ተቋም ጭምር እምነት ማሳደር መቻል አለባቸው። እምነት ለማሳደር ደግሞ ተቋሙ በግልፀኝነት በታማኝነት ራሱን ለዚህ ለሁሉም ነገር ክፍት አድርጎ ዝግጁ መሆን አለበት የሚል ሀሳብ ነው። በጣም ጥሩ። ስለዚህ ይሄንን ለማድረግ አሁን የኢትዮጵያ ምክክር ኮሚሽን ወይም ደግሞ የኢትዮጵያውያን አጀንዳ ተብሎ generally ሊነሱ የሚችሉ ሀሳቦች ምን ሊሆኑ ይገባል ብላችሁ ትመክራላችሁ? ምን መሆን አለባቸው?
ጥሩ፣ ያው የኢትዮጵያን አጀንዳ ቅድም እንዳልነው ለሀገራዊ ምክክሩ ገፊ ምክንያት የሆኑት ራሳቸው ናቸው። አጀንዳዎቹ በተን ዘርዘር ተደርጎ ሊገለጹ ይችላሉ። እነዚህ አጀንዳዎች የብዙ የኢትዮጵያውያን ብሔረሰቦች ደግሞ ሃይማኖት ሰዎች ጥያቄ ነው። ምናልባት ወደ እንትኑ ትንሽ መመለስ አለብኝ ብዬ ያሰብኩና ከአካታችነቱ አንጻር የተነሳው ነገር ላይ የተወሰነ ማለት የምፈልገው የኢትዮጵያ ምክክር ኮሚሽን ምናልባት ከዚህ ቀደም ብዙ ሀገራቶች ከሞከሩ በኋላ የመጣ እንደመሆኑ መጠን latecomers advantage የሚባል ነገር አለ አይደል? ከኋላ የመጣ ሰው ከሌሎች መማር የነበረበትን ነገር መማር ነበረበት የሚለውን ነገር ከግምት ማስገባት ነበረበት። ከምክክርም ኮሚሽኑ የሚጠበቁ ነገሮች አሉ። Outcome ኡ ላይ ቅቡል መሆን አለበት አይደል? ሁሉም ኢትዮጵያዊ በጋራ የጋራ ያስፈልገናል እስካለ ድረስ የባለቤትነት ስሜት ሊኖረው ይገባል። የባለቤትነት ስሜት ሊሰማው የሚችለው ሂደቱም ላይ ውጤቱም ላይ ቅቡልነት የሚለው ነገር ሊመጣ የሚችለው መጀመሪያ አካታችነት የሚለው ነገር ነው ከግምት መግባት ያለበት ማለት ነው። እንደ ምሳሌ ለመውሰድ የሚቻለው ለምሳሌ አፍጋኒስታን በራሷ የሞከረችው የምክክር ጉዳይ ነበረና አፍጋኒስታን የተወሰነ ተመሳሳይ interest ያላቸው ፓርቲዎች ጥምር ኃይል ፈጠሩና process ኡን ሂደቱን capture ያደረጉበት ሁኔታ ይነገራል። በሰዓቱ የታሊባንን እያገለለ የእነሱን interest ን ያላሳተፈ ሁኔታ ነበረና ምንም እንኳን የተገለሉ ወይ ደግሞ ሰብአዊ መብት violation ያደረጉ ተብሎ ቢገለሉም የተለያየ ምክንያቶች ቢኖራቸው የሆነ አካላት ቅድም ወንድሜ ማሩፍም ጦርነትን መቆም ነበረበት፣ ጊዜያዊ ጦርነት ቆሞ ሁላችን ወደ ጠረጴዛ መምጣት አለበት ከሚለው መነሻ ነው እና እነዛ አካላት ካልተሳተፉ በራሳቸው አድማስ በራሳቸው sphere ውስጥ የራሳቸውን ተጽዕኖ አላቸው፣ የራሳቸውን ተከታይ አላቸው፣ የራሳቸው የሆነ ፍላጎት አላቸው። ምንም እንኳን ሂደቱ ላይ ባታሳትፋቸው ውጤቱ ላይ የራሳቸውን influence መፍጠር ይችላሉ ማለት ነው። የአፍጋኒስታን ታሪክም ያንን ነው የሚያሳየው። የተሳተፉ ወይ ደግሞ ሂደቱን በጥምር ኃይል capture ያደረጉ አካላት ወደ ስምምነት ከደረሱ በኋላ ስምምነቱን በማጽደቅ ረገድ ወደ ሪፈረንደም ሲመጣ ግን ያልጸደቀበት ሁኔታ ነው ያለው እና ሌሎችም ሀገራቶች ተመሳሳይ የሱዳንን መውሰድ እንችላለን። መንግስት የራሱን ዓላማ ብቻ ማስፈጸሚያ አድርጎ ሂደቱን የወሰደበት ሁኔታ ነበረ። ሌሎችም interest ኦችን ባለማካተት ማለት ነው fail ያደረገ ነው። ስለዚህ fail ካደረጉትም ካሳኩትም ወስዶ ቢሆን ኖሮ የተሻለ ይሆን ነበር ማለት ነው። ለዛ ደግሞ አካታችነቱን ስታስበው በብዙ መንገድ ነው ማየት የሚያስፈልገው። አካታችነቱ በእርግጥ ሁሉን አካተም የማትችለው ነገር ነው። ውጤታማ መሆን አለበት። ምናልባት ከበጀት ከጊዜ ከምናምን ጊዜ ሲባል ግን ምክክር ነው መውሰድ ያለበትን ጊዜ መውሰድ ነበረበት። ምክክር ሲባል አንድ ነጠላ ሁነት አይደለም። በተለያዩ አይነት ሂደት format ኦችም የሚመለከት ነው። በተለያዩ አይነት ደረጃዎችም የሚታይ ነው። ብዙ አመታቶችን 10 ዓመታቶችን ያስቆጠረ የምክክር ጉዳይ አለ። በሳምንታትም ለመጨረስ ሞክሮ fail ያደረጉም የተሳካላቸውም አሉ። እንደ ሀገሪቱ ነባራዊ ሁኔታ እንደ ችግራችን አድማስ ነው። የኛ አድማሳችን ችግራችን በጣም ሰፊ ነው። ከምንም በላይ ደግሞ ስር የሰደዱ ናቸው። ለዛሬዎቹ ውጤት የነበሩት የጥንቶቹ እንደመሆናቸው መጠን ጊዜ የሚፈልግ ነው ማለት ነው። ስለዚህ በጊዜ ሂደት በነጠላ ሁነት ለመጨረስ ከመሞከር ጊዜ ሂደትን ወስዶ ዝግጅት ምዕራፉ ላይ ጠንካራ ነገር ማድረግ ነበረባቸው። ያ ነው የባለቤትነት ስሜቱን የሚፈጥረው። ያ ነው ሂደቱንም ውጤቱንም ቅቡልነት የሚያደርገው። አንድ ተሳታፊ ሲሳተፍ ተሳታፊ ምናልባት የሆነ ሃይማኖትን description ስላለውና መገለጫ ስላለው ብቻ የሙስሊሞችን አካተተ ወይ ደግሞ የሆነ አካል አካተተ ወይ ደግሞ ወከለ ማለት አንችልም። ውክልና በራሱ በብዙ ነገር ይታያል። ለምሳሌ ግለሰቡ ታዋቂ ሰው ከሆነ አንደኛ ታዋቂነቱ ብቻ ሳይሆን በጉዳዩ እውቀት አለ ወይ የሚለው ነገር ማየት ያስፈልጋል። ስለ ምክክር አጀንዳ ያውቃሉ። ከዛ ባለፈ ስለወከለው አካል ፍላጎቱን need ኣቸውን ፍላጎታቸውን ያውቃሉ። በእውነት እነሱን አጀንዳ ወክሎ ነው እዛ ውስጥ የገባው የሚለውን ነገር ያስፈልጋል። በነበረው በታሪካዊ ቁርሾም ቤተኛውም ችግራችን ደግሞ ገፈት ቀማሽ ወይ ችግር ፈጣሪም በነገራችን ላይ በምክክሩ ላይ ችግሩን የሚፈጥሩት ከችግሩም ገፈት ቀማሽ የነበሩት የመፍትሄው አካል መሆን አለባቸው። ካልሆነ ውጤታማ የሆነ ነገር ማምጣት ስለማንችል ማለት ነው። በዛ ልክ መሳተፍ ይኖርበታል። ሌላው የ demography የሚባል ነገር አለ፣ ስነ ህዝብ ማለት ነው። በህዝቡ proportion I think ባለፈው መጅሊስ ባወጣው መግለጫ ላይ 2% ያልሞላ ነበር አይደል? ከ10ሩ ክልሎች ተመረጠው 2% የማይሞላ ነበረ የሚል የነበረውና መግለጫ ያየነውና ስነ ህዝብ demography proportionally መግለጽ ይኖርበታል።
ክልል ነው።
ያንን የሚመስል መሆን አለበት። ከዛ ባለፈ ግን ሙስሊሙን የሚመለከቱ ብዙ ሀገራቶቹ ከተለያየም ተሞክሮ ያን effective ለማድረግ አወያዮቹን effective ለማድረግ even accountability እንትን መስፈርት ያስቀመጡበት ሁኔታ አለ። አወያዮቹ ሲጀመር በምርጫ የተመረጡባቸው ሀገራቶች አሉ። ለምሳሌ Northern Ireland ን ታሪክ ብንወስድ አወያዮቹም ተሳታፊዎቹም በምርጫ ነው። መጀመሪያ በምርጫ ተደረገ። ከዛ ህዝቡ የራሱን መርጦ ከሰጠ በኋላ ግን መጨረሻ ላይ ሌላ በምርጫ ስለተመረጡ ብቻ አይደለም የሆነው፣ accountability ወይ ደግሞ ተጠያቂነትም ግዴታ ተጣለባቸው ነበሩ። በውይይቱ ምዕራፍ ላይ ተመልሶ የወከላቸውን ማህበረሰብ ጋር መጥቶ መወያየት የሚችሉበትን አግባብ ማለት ነው።
አጀንዳ ስለማንሳታቸው ተጠያቂ የሚሆኑበትን አግባብ ማለት ነው። እና ያን ተጠያቂነት ስሜት ይዞ ገብቶ አይ እዚህ ጋር ሲደርስ ምናልባት ያልገባቸው clearly እንደገና መልሶ ወደዛኛው መልሶ መወያየት ካለባቸው ተወያይቶ የሚመጡበት ሁኔታ ተፈጥሮ ያም ሆኖ መጨረሻ በሪፈረንደም እንዲጸድቅ የተደረገበትና ምናልባት የተሳካ አየርላንድ ያደረገችበትም በዚህም ሁኔታ ነው ማለት ነው። ስለዚህ ቅቡልነቱ የሚወስነው ሂደቱ ቅቡል ሲሆን ነው። ተወያዮቹ፣ አወያዮቹ፣ አመቻቾቹም የታመነባቸውና credit ያላቸው ማህበረሰቡ እኔን ይወክላል ብሎ የሰጣቸው መሆን አለባቸው ማለት ነው። ከዛ አንጻር የተወሰነ ማለት አለብኝ በሚል ነው። እና ወደ ጥያቄ ስንመጣ አጀንዳዎቹ ቅድም ማሩፍ ሊነካካቸው የሞከሩ ናቸው እና በሁለት ልንከፍላቸው እንችላለን። ስር የሰደዱ ነባር ችግሮቻችን ልንላቸው እንችላለን። አሁናዊ ያሉ ችግሮቻችን ልንላቸው ነው። በዋናነት ግን ነባር ችግሮቻችን ናቸው። ትልቁ ነገር ሀገራዊ መንግስት ግንባታችን ላይ ያለን እይታ፣ ኢትዮጵያን በተለያየ መልኩ እንገልጻት። አንዳንዶቹ ተመስርታ ያለቀች ትልቅ ሀገር ናቸው ይላሉ። ሙሉ በሙሉ ተመስርታ ያለቀች nation state ነው የሚለው አለ። በሌላ በኩል ደግሞ ኢትዮጵያ የብሔረሰቦች እስር ቤት፣ home of prisoners of ethnic prisoners የሚሏት አሉና ሌሎቹ ደግሞ በዛው ተመስርታ ያለቀች nation state ነች የሚሉ ደግሞ ልዩነትን ብዝሃነትን ማስተናገድ እንደ ፍርሃት የሚያዩት፣ እንደ ስጋት፣ ብዝሃነትን ልዩነትን የሚል ነገር accommodate የምናደርግ ከሆነ disintegrate እናደርጋለን የሚል እሳቤ ያላቸው። በሌላ በኩል ደግሞ ያንን nation state ነት የሚሉትን ልዩነትን የሚፈሩትን ደግሞ አሃዳዊ ናቸው፣ የእኛን interest ያልያዘች፣ እኛን concern የማታደርግ፣ እኛ ኢትዮጵያ እንደ መስተዋት የማናይባት ሀገር ነች በሚል በተለያየ መልኩ ያሉ ያ ሀገረ መንግስት ግንባታው ላይ የሀገረ መንግስት ያለን እሳቤና እይታችን በሙሉነት ለማየትና በቁንጽል መረዳት ነው ሁላችንም። ስለዚህ አንዱ አንዱን ገፍቶ የኔ interest ብቻ ይጠበቅ የሚልበትን አግባብ በሀገረ መንግስቱ ታይቷል። ከታሪክ አተራረኩ ከጀመረበት ሁኔታ አንጻር ማለት ነው። ይሄ ዋነኛው ነው። በሀገረ መንግስት ጉዳይ ላይ ካልተግባባን በምንም ልንግባባ አንችልም ማለት ነው። ብዙ ጉዳዮች አሉ። የሃይማኖትና የመንግስት ግንኙነቶች ዛሬ ላይ ለፈጠሩት ግጭት፣ ዛሬ ላይ ለመጡ ህጎችና ደንቦች መሰረት የሆነው ማለት ነው። ምናልባት ኢትዮጵያ በአንድ እምነት የተቆራኘ የሃይማኖትና የመንግስት መስተጋብር የነበራት ሀገር ነች እና ያ ማለት እንግዲህ ትልቅ ተጽዕኖ ነበረው ነው። አንድ እምነት ለአንድ ሀገር ኦፊሴላዊ የሆነ religion ወይ ደግሞ ብሔራዊ ሃይማኖት የነበረበት አግባብ አለ። ምናልባት ቆይቶ በደርግ ጊዜ ላይ እንደዚህ አይነት secular የሆነ ሀገር ለመፍጠር ተሞክሮ ጥረት ተደርጎ ሊሆን ይችላል። በኢህአዴግም በህገ መንግስታችን ደረጃ secular ሀገር እንደመሆኗ ተቀምጦ ተደንግጎ ሊሆን ይችላል። ተጽዕኖ እስከዛሬ አለ። ያ ተጽዕኖ እስከዛሬ ገፈት ቀማሽ የሆነ አካል አለ ማለት ነው። ምንም እንኳን secular ሀገር ነው ብንልም አፈጻጸሙ አተገባበሩ ላይ ስናይ በብዙ መልኩ የምናየው ነው። አንዳንዱ still የአንዱን ጎራ ወይም ደግሞ የሙስሊሙን ጎራ ሊሆን ይችላል በስነ ስርዓት የማይበትና concern የማያደርግበትን አግባብ እያየነው ነው። ያ የፈጠረው ረጅም ጊዜ የኖርንበት ሀገር እንደመሆኑና ረጅም የሆንበት ስርዓት ለዛሬ ገፈት ቀማሽ እንዳደረገን ነው። በሌላ በኩል ደግሞ secularism ን በአተገባበር ደረጃ እንኳን abuse ያደረጉ ሰዎች አሉ ማለት ነው። Secularism ሲባል መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖት በመንግስት ጣልቃ አይገባም የሚለውን እምነትን አውልቀህ መማር አለብህ እስከማባል ድረስ፣ ከመማር ከመስራት public servant ከመሆን ከሃይማኖትህ የት ይሻላል የሚል even እንዲህ አይነት ጭፍን የሆነ ፈሊጥ አማራጮች የሚቀርቡባት ሀገር ሆና የምናይበት አግባብ አለና በሰፊው ስናየው እያንዳንዱ ምናልባት በኋላ መዘርዘር ሊኖርብን ይችላል እያንዳንዱን ስናየው። ስለዚህ ነባርና አሁናዊ ብለናቸው የህገ መንግስት ማሻሻያ የሚፈልጉ ጉዳዮች አሉ። ሀገረ መንግስት ላይ መግባባት የሚፈልጉ ጉዳዮች አሉ። የመንግስትና የህዝብ relation በተለይ አሁን new social contract መፍጠር ያስፈልጋል። ምናልባት social contract ማለት እንግዲህ ህዝብና መንግስት ያለውን relationship ማለት ነው እና በረጅም ጊዜ ከዚህ dialogue expect የሚደረገውም አንዱ ነው። አሁናዊውን ስናየው መፈናቀል አለ፣ ብዙ ቦታ ላይ መሰደድ አለ፣ ኢፍትሐዊነት አለ፣ ክራይ ሰብሳቢነት በሰፊው ታይቷል፣ ፍትህ መጓደል በሰፊው እየታየ ያለበት አግባብ ነው ያለውና እንዲህ አይነት ነገሮችን ተፈተው ምናልባት ሰላማዊ የሆነ የተሳካ ሽግግር መንግስት ኖሮ ሁሉም ኢትዮጵያዊ የኔ የሚላት ራሱን እንደ መስተዋትና ራሱን እንደ ምስል የሚያያትን ሀገር መመስረት ያስፈልጋል የሚል ነው። አጀንዳዎቹን detail ምናልባት እነሱ የሚያነሷቸው ይሆናሉ ማለት ነው።
መልካም፣ እንግዲህ ጥሩ አድርጎ ፉአድ ዘርዝሮታልና አሁን ኢትዮጵያ እየመከረች ነው በምንሰማው፣ ግን ኢትዮጵያ ስትመክር የእውነት ትምከር ነው። እኛም ይህንን ውይይት ስናደርግ ምክክሩ አሳታፊ መሆን አለበት፣ ግልፀኝነት ሊኖረው ይገባል፣ መጀመሪያ ቅቡልነት ሊኖረው ይገባል የሚል ሀሳብ ነው የተካሄደ ያለው። ኢትዮጵያ ደግሞ አሁን አጀንዳ ልየታ አለ። አጀንዳውን የሚለየው ተሳታፊ እዚህ ያለው አካል አሁን እኛ more generalize አድርገን እያወራን more ደግሞ አሁን ሙስሊሙን ነጥለን specifically ስንመለከት የኢትዮጵያ እስልምና ጉዳዮችም እዚህ ክልሎች ላይ ያሉትም አልተወከለም። የኛ ቅድም አንስታችሁታል። ተወካዩ በሌለበት ምን አጀንዳ ነው የሚያስይዘው? እውቀት ሳለው ወይ ነው። ስለዚህ ኢትዮጵያ የእውነት ልትመክር የእውነት እኛ የምንላትን አንድነት ይሄ ከእንትን በዘለለ ባለፈውም ስል ነበር ከመፈክር በዘለለ የእውነት መክራ ሁላችንም አቅፋ የምትይዝ አንዳችን ለአንዳችን የምንተሳሰብ የምንከባበር ምንቻቻል አይደለም፣ already መቻቻል የሚለውንም ለማጥፋት ነው። መከባበር፣ ሁሉም እኩል ነው። ጠቅላይ ሚኒስትሩም ሲናገሩ ነበር፣ ሙስሊሙ ሁሌ ሁለተኛ ዜጋ ነኝ የሚልበት እንትን ማብቃት አለበት። ሲደጋገም ይህ ነገር እውነት ወደ መሆን ይሄዳል ብለውናል። ስለዚህ እንደዛ ከሆነ አሁን የተቋቋመው ምክክር ኮሚሽን የሙስሊሙን አጀንዳ፣ የሙስሊሙን ተሳታፊ officially ተቋም ነው። ይህንን ነገር አልተወከልኩም፣ አጀንዳዬም አልተያዘልኝም እያለ ያለው። ስለዚህ የኛ አጀንዳ ሊሆን የሚገባው ምንድን ነው የሚለው ነገር ላይ ፉአድ ባለው ነገር ላይ ሲጨምርበት መሐመድ።
Yeah, thank you. Actually ሀገራዊ ምክክር የሚባለውን ጉዳይ መወያያ አጀንዳ ሆኖ መምጣቱ በራሱ ለእኔ ትልቅ ነገር ነው። Appreciate የማደርገው ነገር ነው። ሀገራዊ ምክክር የሚባል ኮሚሽንም ተቋቁሞ ሀገር መምከር አለባት ወደሚለው ጉዳይ መመጣቱ በራሱ ትልቅ ነገር ነው። ምክንያቱም ሀገር መክራ ጨርሳለች፣ ተግባብተናል የሚሉ አካላት ነበሩ። የምር ተመካክረን ጨርሰናል፣ ተግባብተን እየኖርን ነው የሚለውን ነገር የሚመልስልን ስለሆነ ይህን ጉዳይ ወደ መመካከር እንደ ሀገር አብረን ለመቀጠል ምኑ ላይ ነው መነጋገር መመካከር አለብን የሚለውን ነገር ላይ ወደዛ መመጣቱ ለእኔ ትልቅ ነገር ነው። ምክንያቱ ቅድም እንደተባለው ነባር የሆኑ ችግሮቻችን፣ የቆዩ ችግሮቻችን as if ተግባብተን እንደፈታናቸው ተደርጎ ተከድኖ ይብሰል አይነት ነገር ነው ሲደረግ የነበረ ነው። እና no፣ እንዲያውም መነጋገር ያለብን በርካታ ነጥቦች አሉ ወደሚለው ወደዛ መመጣቱ ለእኔ ትልቅ ነገር ነው። ይህም እንደ ትልቅ advantage ወስደን ልንጠቀምበት የሚገባ አጋጣሚ ነው ብዬ ስለማምን ነው ማለት ነው። ስለዚህ ኢትዮጵያ ወደ ሀገራዊ ምክክር፣ ወደ ኢትዮጵያውያን ወደዚህ ምክክር ስንመጣ እንዴት ነው መመካከር ያለብን? ምክክራችንስ ምን ያክል ውጤታማ ይሆናል? እንዴትስ አድርገን ውጤታማ እናድርገው ነው ብዙዎቻችን ሊያስጨንቀን የሚገባ ማለት ነው። መመካከራችን ሊያስጨንቀን አይገባም። ምክንያቱም የሚፈራ አጀንዳ መኖር የለበትም ነው የምለው እኔ። እንዲያም የሚፈራ ከሆነ ነው ለችግር መንስኤ የሚሆነው ነው። ስለዚህ መጀመሪያ ኮሚሽኑ የተቋቋመበት መንገድ ነው እምነቱ የሚወስነው። ኮሚሽኑ independent ነው ወይ፣ ምን ያክል ነፃና ገለልተኛ ነው የሚለው ነው የሚወስነው። ስለዚህ ኮሚሽኑ ከገዢው መንግስት እና ከውጭ ኃይሎች or ከውስጥ ኃይሎች ከምንላቸው ግፊት፣ ተጽዕኖ ነፃ ሆኖ መስራት የሚችልበት ተቋም ገንብቷል። ትከሻ ሳለው ወይ ነው ያንን መቋቋም መሸከም የሚችል? ያ በጣም ወሳኝ ነው። ምክንያቱም ኮሚሽኑ ነው እንትን የሚወስነው፣ ከመጀመሪያ ከጅምሩ እስከ ፍጻሜው ይዞ ነው የሚዘልቀው ኮሚሽኑ ስለሆነ ኮሚሽኑ ላይ ነው መሰራት ያለበት። እምነት፣ ገለልተኝነት፣ ነፃ ምናምን የምንላቸው ነገሮች እዚህ ላይ fail ካደረግን still ሂደቱ ባዶ ነው የሚሆንብን። ዜጎች ምን ያክል በሀገራዊ ምክክር ኮሚሽኑ ላይ እምነት አላቸው የሚለው ነገር ነው የሚያስጨንቀኝ ማለት ነው። ኮሚሽኑስ ራሱ ነፃና ገለልተኛ ሆኖ ለመቅረብ ምን ያክል እየሰራ ነው? ከተለያዩ ጉዳዮችን አንጻር ስናየው ማለት ነው። ስለዚህ ኮሚሽኑ ሲቋቋም መጀመሪያ አካባቢ ላይ ጥያቄዎች ተነስተዋል። ብዙዎቹ ገለልተኛ አይደሉም የሚል ጥያቄዎች ሲያነሱ ነበር ማለት ነው። Still እንደዛ አይነት feeling ያላቸው በርካታ ኃይሎች አሉ፣ በርካታ አካላት፣ በርካታ stakeholder ኦች አሉ። So ኮሚሽኑ በጣም ገለልተኛ መሆኑን ለመስራት መንቀሳቀስ አለበት። ብዙዎቻችንም እምነት እንዲኖረን መሰራት ያለበት ኮሚሽኑ ላይ ነው። ፓርቲዎችና ሌሎችም ምንም አይደሉም ለኔ፣ እዛ እንትን ውስጥ ኮሚሽኑ ውስጥ መጥተው የሚወያዩ ስለሆኑ እነዚህ አካላት ማለት ነው። ስለዚህ ጥያቄው እዛ ነው፣ ኮሚሽኑ ላይ ነው ያለው። ምን ያክል ነፃ ናቸው? ምን ያክል ገለልተኛ ናቸው? ምን ያክል ተአማኒነት ለማምጣት። ሁለተኛ ኮሚሽኑ እየሰራበት ያለ መንገድ ከተወያዮቹ ልየታ፣ ከውክልና አንጻር፣ ቋንቋ አጠቃቀማቸው፣ even መግለጫ ሲሰጡ ከሚጠቀሟቸው ቋንቋዎች አንጻር እነዚህ ሰዎች ወዴት ነው የሚወስዱ የሚለውን ነገር ይነግረናል እና መጠንቀቅ እንዳለባቸው ብዙ ጊዜም ተነግሯቸዋል። አንዳንዴ የእንኳን አደረሳችሁ መልእክት ለማስተላለፍ የሚጠቀሟቸው ቋንቋዎች ሊሆኑ ይችላሉ፣ or ሌላ ነገር ሊሆን ይችላል። እዛ ላይ እነዚህ ሰዎች በጣም ረጅም ርቀት ተጉዘው ነፃና ገለልተኛ ሆነው ለመታየት መሞከር አለባቸው። ረጅም ረጅም ርቀት ነው መጓዝ ያለባቸው፣ ምክንያቱም የምንፈልገው ውስጥ ስለሆነ ማለት ነው።
ወደ አጀንዳዎቹ ስንመጣ ወንድሜ ፉአድ አንስታችኋል። በዋናነት ምክክር የሚያስፈልግበት ሁኔታ።